ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። ይጠቅማችኋል ብዬ አስባለሁ፣ እርግጠኛ ነኝ። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮችን በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Like ም ማድረጋችሁን አትርሱ። ፈቃደኛ ከሆናችሁ share አድርጉ፣ like ግን አድርጉ። Share ም ደግሞ ማድረግ የምትችሉ በዋትሳፕ፣ በኢሞም፣ በምንም ይሄ ይጠቅማል ብላችሁ ቤተሰብ ማካፈል የምትችሉ ካላችሁ ፈቃደኛ ነኝ። ቤተሰብ አብዙልኝ ማለት ነው። በዚህ አግዙኝ። ስለምታግዙኝ like ም share ም እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። ዛሬም ደግሞ በዚች ባማረች ስቱዲዮ ማለት ነው ዘና ፈታ ብዬ ብቻዬን ከች ብዬላችኋለሁ። ካንዲና ናጊ የት ናቸው እንዳትሉኝ እናታቸው ጋር ዛሬ እንግዲህ ሴትዮ ቤት ውስጥ ስላለች ስለ ድምፄ ይቅርታ። የኔ ድምፅ በነገራችን ላይ በጣም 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 እንትን ያለ ነው። እኔ ድምፄ ችግር የለብኝም ማለት ነው። ማይክራፎን አያስፈልገውም። ብቻውን ቤታችንም ትልቅ ስለሆነ በጣም ስለሚያስተጋባ እንትን ይላል ማለት ነው። እና ዛሬ እናታቸው ጋር ናቸው ካንዲና ናጊ። ናጊ ከጀርባዬ ነው በነገራችን ላይ፣ ከስቱዲዮ ጀርባ ነው ያለው፣ ከካሜራ ጀርባ ማለት ነው። ካንዲ ግን እናቷ ጋር ናት። እስኪ እናንተም እንደው ዛሬ እንኳን ብቻዬን እዩኝ። በጣም ነው የምታዝኑልኝ። ስለ እውነት ወዳችኋለሁ ቤተሰቦቼ። በነገራችን ላይ like ኳን እንዳትረሷት። በጣም ነው like ኳን የምታግዘኝ የምታስፈልገኝ። Like ማድረጋችሁ እንዳትረሱ ማለት ነው። እስኪ ወደ ርዕሴ ስገባ ዛሬ የራስ ምታት ህመም የሚያባብሱ ነገሮች ምን ምንድን ናቸው እስኪ ወደሚለው ነው። ቡና መጠጣት ለራስ ምታት ጥሩ ነው። ቡና መጠጣት ለራስ ምታት በጣም ጥሩ ነው። እሺ ውዶቼ እንደኔ ቡና ጠጡ ማለት ነው። እና እየጠጣሁኝ ነበረ በነገራችን ላይ ጨርሻለሁ ማለት ነው። እሺ አሁን እንግዲህ ስለ ራስ ምታት ነው ዛሬ ይዤላችሁ የመጣሁት። የሚያባብሱ ነገሮች ምንድን ናቸው የሚለውን እስኪ አብረን እናያለን። ዘና ፈታ እያልን ከማቀው ጨመርመር እያደረግኩ ቀመመም እያደረግኩ ጠፈጥፈጥ እያደረግኩ እንግዲህ ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው ከእናንተ የሚፈለገው ብቻ like ማድረግና subscribe ማድረግ። Subscribe ስታደርጉ ደግሞ all በምትለዋ የ subscriber button በመጫን ማለት ነው። Subscribe አድርጉና ቤተሰብ ሁኑ። ዘና ፈታ እያልን ጥሩ ቆይታዎች፣ ጥሩ ትምህርቶች ይኖሩናል። እየተማማርን አብረን እናድጋለን፣ እንጓዛለን። ምኑ ጠፍቶ ሞልቶ በምስራቅ ልኑር ለልጆች ቤት ዘና ፈታ። እነ ካንዲም አሉ ምስራቅም አለች። ዘና እንላለን አብረን። እስኪ ወደ ርዕሴ ስገባ ማለት ነው የራስ ምታት ህመም የሚያባብሱ ነገሮች የሚል ነው። አንደኛ የምግብ ሰዓትን ማዛባት ወይንም መተው ማለት ነው። የምግብ ሰዓታችንን ካዛባን ወይንም ከተው ነው ያው የራስ ምታት ይሰማል ማለት ነው። እንግዲህ የምግብ ስንተው ማለት እኛ ጾም ነው ብለን ከጀመርነው ምግብ ራስ ምታት የለውም። በነገራችን ላይ ተአምር ነው፣ ቃል ኪዳን አለው። ግን ሳንበላ ስንቀር እንደው በቃ ሳንበላ ስንቀር ጾም ያልሆነ ጊዜ በሁሉም ሃይማኖት ጾም አለና ማለት ነው። እንደው ሳንበላ ስንቀር ግን የሆነ የተወሰነ ራስ ምታት ወይ ማጥወልወል የሆነ ነገር ይከሰታልና በዚህን ጊዜ ራስ ምታት ይኖራል ማለት ነው። ትኩረት ልንሰጠው የሚገባው ወይ ቁርስ ሳልበላ ነው እንዴ ያመመኝ ወይ እንደዚህ ነው እንዴ የሚለውን ማሰብ አለብን ማለት ነው። ሁለተኛ እንቅልፍ ማዛባት ወይንም በአግባቡ አለመተኛት። አዎ እንቅልፋችንን ማንተኛ ከሆነ፣ ሌሊት ላይ ድንገት ቀስቅሰውን ከሆነ፣ ቀንም ሳንጨርስ ጀምረነው እንቅልፉን ከተነሳን ይሄ እንግዲህ ችግር አለበት ማለት ከእንቅልፍ ችግር የተነሳ ራስ ምታት ነው ማለት እንችላለን ማለት ነው። እና ያባብሱብናልም የተባባሰ ይሆናል ራስ ምታት እንደ ማይግሬን ህመም ምናምን ያለብን ሰዎች በዚህ አጋጣሚ እንደዚህ አይነት ነገሮች ያባብሱብናል እና እነኝህን በአግባቡ መከታተልና ማስተካከል አለብን ማለት ነው። Like ማድረጋችሁን አትርሱ። ውድና እየተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ ሶስተኛ ጭንቀት። ሶስተኛ ጭንቀት ነገር ካለብን በጣም ከባድ ራስ ምታት ነው የሚሆነው። በዚህ አጋጣሚ ጭንቀት ምናምን ያለባችሁ ሰዎች ትንሽ እንትን ማለት አለባችሁ፣ ከጭንቀታችሁ ለመውጣት መሞከር አለባችሁ ማለት ነው። በጣም ከባድ ራስ ምታት እንዳይሆንባችሁ ከጭንቀት ትንሽ መራቅና በተቻላችሁ መጠን ምንድን ነው የሚያስጨንቀኝ የሚለውን ራሳችን እንትን ማለት ማለት ነው። ራሳችንን መጠበቅ ከጭንቀታችን። ሶስተኛ። አራተኛ ሩጫ። በጣም በምንሮጥ ጊዜ ራሱ ራስ ምታት ያባብሳል ማለት ነው። ለምን? የምንወስዳቸው እንትኖች፣ የምናወጣው ኃይልና እንትን የሚለው ኦክስጅኑ ትንሽ ከበድ ይላል እና በጣም ከባድ ነው የሚሆንብን ማለት ነው። ይህንንም በዚህ አጋጣሚ ትኩረት ሊሰጥ የሚገባ ነው ማለት ነው እና ራስ ምታትን ያባብሳል ማለት ነው ሩጫ። አምስተኛ አልኮል መጠጣት። አካል ሀይ ወይ ጉድ አማርኛ! ወይኔ ወይኔ ወይኔ! አለመማሪ አሁን ገና ነው። መማር እፈልጋለሁ። አሁን እኮ ታውቃላችሁ የጎዳኝ አልኮል መጠጣት፣ አልኮል ነገሮችን መጠጣት፣ የምንጠጣ ከሆነ ከአልኮል ነገሮች መቆጠብ ማለት ነው። ያው እንግዲህ ብዙውን ጊዜ አልኮል ብዙውን ጊዜ ጠጥቶ ጠጥቶ ጠዋት መነሳት ራሴን አመመኝ ምናምን ነገር የሚሉ ነገሮች ይኖራሉ አይደል? እነዚህን ያው እንግዲህ ከነዚህ ትንሽ ራቅ ማለት ማለት ነው። እኔ አልመክርም። የታሸጉ ምግቦች፣ አልኮል ነገሮች ምናምን አልመክርም፣ በፍጹም አልመክርም። ለምን? እኔ መኖርን ስለምጓጓ ሊሆን ይችላል የማልመክረው፣ ለራሴ የማልመገባቸው። ምን ሞት በእርግጥ እግዚአብሔር ካመጣው በሆነም ነገር ልሞት እችላለሁ። ግን እንደዚህ አይኔን እያየ ተሰቃይቼ መሞት ሳይሆን በተቻለ መጠን እግዚአብሔር አግዙኝ አግዛችኋለሁ ነው የሚለው። ስራ ለመስራት ስንዘጋጅ እኮ እሱን አምነን ነው የምንሰራው። አግዙኝ አግዛችኋለሁ ነው። እሱ ከጎናችን እኛ እንሰራለን ማለት ነው። እግዚአብሔር ባለው በፈቀደው መልካም ነገር ይሆናል፣ እሱ ያስተካክለዋል ብለን ነው እንትን የምንለው እና ህይወታችንንም ደግሞ እንደዛ ነው መምራት ያለብን ከእግዚአብሔር ጋር ማለት ነው። እና አልኮል በጣም ራስ ምታትን ያባብሳል ማለት ነው። ስድስተኛ በቂ ውሃ አለመጠጣት። የውሃ አለመጠጣት ብዙ ብዙ የጤና ችግሮችን ያመጣል። ብዙ የጥፍር መቆራረጥ፣ የፀጉር መነቃቀል፣ የከንፈር መድረቅ፣ የሰውነት መሰነጣጠቅ ብዙ ችግሮችን ነው። የኩላሊት ችግር ብዙ ነገሮችን ነው ውሃ አለመጠጣት በህይወታችን ሙሉ ሰውነታችን ሁሌ እንደምለው መሬት ሙሉ በሙሉ ግማሽ በውሃ የተከለለች ናት መሬት እና የእኛም ሰውነት ውሃ ግማሽ ሙሉ ውሃ የሚፈልግ ነው። ሁሉም ነገር ውሃ ይፈልጋል እና ብዙውን ጊዜ ችላ ማንለው ውሃ መጠጣት አለብን። የብዙ ችግሮች ህመም case ኦች ደግሞ የራስ ምታት የብዙ ህመሞች case ነው። የሆድ ውስጥ ሰላም ማጣት ራስ ምታት ላይ ነው የሚሰማን፣ ራሳችን ነው ያለው። እኛ መላ እንትናችንን የሚያንቀሳቅሰው ራሳችን ስለሆነ፣ memory ያችን ስለሆነ የሚያዘን ሁሉን ነገር የሚተገብረው ራሳችን ላይ ነው። ህመሙ የሚሰማን የዚህ እዚህ ጋር ነው እና ትኩረት ሰጥተን በቂ ውሃ መጠጣት ነው። እንግዲህ ውሃ መጠጣት እንደኔ የማትወዱ ምንም ማድረግ አልችልም። ምንም አልወድም ውሃ ማለት ነው። መጠጣት አለብኝ እያልኩ እጠጣለሁ። የግዴ የግዴን ማለት ነው። አንዳንዴ ሞኝነቴ ራሴን ሳታልል ማለት ነው። ቫይታሚን ሲ ጨምሬ ውሃ ውስጥ እሷን እጠጣለሁ። እሷ ከሆነች እጠጣታለሁ። ከዛ ውጪ አልጠጣም። በእርግጥ አገኝበታለሁ ጥቅምም ፍራፍሬ ስለማልበላ። ከዛ ውጪ ግን ያው የጉዳት ያህል ነው እሱ ራሱ። እኔ ራሱ በጣም ራሴን እጎዳለሁ ውሃ በመጠጣት። ውሃ ለብዙ አይነት ለጥፍር፣ ለፀጉር፣ ለሁሉም ነገር፣ ለውበት፣ ለፊት ውበት ውሃ ጠቃሚ ነው። ውሃ ጠጡ። በቂ ውሃ ለመጠጣት። ሰባተኛ ከፍተኛ የሰውነት ክብደት መኖር። ከፍተኛ የሰውነት ክብደት መኖር ለራስ ምታት ያጋልጣል። ይሄን አላውቅም እንግዲህ ክብደታችሁን ማስተካከል ማለት ነው። እኔ በጣም ቀጫጫ ነኝ። 40 ዓመት ከሞላኝ ወዲያ እየከሳሁ እንጂ እየወፈርኩ አልሄድኩም። አሁን 44 ዓመቴንም እንኳን ወፍራለሁ። ኧረ እንደው ሞላሁ አደፈንኳት አራቷን ብዬ ብጓጓ ብጓጓ ምንም ነገር ልደፍናት አልቻልኩም። እንደከሳሁ እንደከሳሁ አንድ የወረድኩ በ40 ዓመቴ ልመለስ አልቻልኩም ማለት ነው። ያው ላይ ነኝ ያለሁት፣ 50 ኪሎ ላይ ነኝ ያለሁት ማለት ነው። በጾሙም ጊዜ 50 ኪሎ ነኝ፣ ጾሙም ሲወጣ 50 ኪሎ ነኝ። ምንም አይነት Point አልጨምርም። በጤናዬ ችግር ይኖረው ይሆን ይሄ ነገር ብዬ እንኳን ብጠይቃት ሴትዮዬን ይሄ ችግር የለውም፣ እኔ ከዚህ የበለጠ እንድትወፍሪ በፍጹም አልፈልግም አለችኝ። አንደኛ ምንድነው እኔ በጣም ስራ ሰራለሁ። በጣም ቤት ውስጥ ስራ ያለ ጎንበስ ቀና አለው ቤታችን፣ መሰላል ላይ መውረድ መውጣት፣ ውሻ ይዤ በቀን ሶስቴ መንገድ የእግር ጉዞ አለኝ። እሱም ጭምር ነው መሰለኝ ብዬ ዝም ብዬ ቁጭ ብያለሁ ለማለት ነው። እና ክብደታችሁን ማስተካከል ማለት ነው። የክብደት ራሱ መኖር፣ ሰውነት ክብደት መኖር፣ balance ባለመጠበቅ ያው የራስ ምታት እንግዲህ በአንድ በኩል ያለው ችግር ራሳችን ላይ ነው ብያችኋለሁ። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች ቪዲዮ ይጠቅማችኋል ብዬ አስባለሁ። ከጠቀማችሁ like ማድረጋችሁን አትርሱ። አስተያየታችሁ ደግሞ ስለሚጠቅመኝ ስለሚገነባኝ comment ስር አስቀምጡልኝ እስኪ። እሺ፣ ስምንተኛ የአየር ሁኔታ ንፋስ፣ የአየር ግፊት እና ሙቀት፣ የአየር ሁኔታ አለመስተካከል እና ንፋስ፣ በጣም ንፋስ ከሆነ አዎ ለራሳችን አብሶ በጣም አራስ ከሆናችሁ፣ ወልዳችሁ አራስ ሆናችሁ በሰው ሀገር የምትሆኑ በተቻላችሁ መጠን ለአንድ ለ2 ወር ለ3 ወር እችን ጆሯችሁን ብትሸፍኗት የበለጠ በጣም እንትን ትላላችሁ። በዚህን ጊዜ የገባ ንፋስና በዚህን ጊዜ የሚመጣ ህመም በጣም ለወላድ ሴቶች በጣም ከባድ ነው እና ብዙን ጊዜ በየሰው ሀገሩ ሆናችሁ ከቤተሰብም ተለይታችሁ በእንደዚህ አይነት ጊዜ በምትወልዱበት ጊዜ በተቻላችሁ መጠን አንገታችሁ ላይ ሻርፕ ነገር ጣል አድርጉ እስከ 2 ወር። ያው እንግዲህ ወደ እንትኑ ስገባ አራስ 40 ቀን ወይ 80 ቀን ያው ጉድጓዷ ክፍት ሆኖ እንደምነው ይባላል እና በጣም ከባድ ነው የሚሆነው ለእኛ ማለት ነው። አራስ ስንሆን አገራችን ላይ ያለው ሰው ሀገር ወለድኩኝና ይሄ ነገር የለም ማለት ሳይሆን በባህላችን አራስ ራሷን ሸፈን አርጋ እንድትቀመጥና እንትን እንድትል ይባላል። እና በዚህ አጋጣሚ በዚህ ወቅት በጆሯችሁ ንፋስ ከገባ እስከ 3 ወር እስከ 4 ወር አጠነክርም። አንድ ሴት ወልዳ 4 ወር 5 ወር ሲሞላት 6 ወር ሲሞላት ነው በደንብ ጠንክራ ሰውነቷ ሙሉ የሚሆነው። እንደ ያው እንግዲህ ወላድ የሆናችሁ ታውቁታላችሁ ማለት ነው ምን ያህል ጉዳት እንዳለው፣ ምን ያህል ችግር እንደሚፈጥርብን። ከወለድን በኋላ ያለው ነገር 4 ወር ድረስ ራሳችንን ለመጠገን በጣም በጣም ከባድ ነው። ይሄ 2 ወር ታፍነን ተሞሽረን አራስ ቤት ሆነን የምንበላው ገንፎ አጥሚቱ ሰውነት ከማፋፋት ሌላ ያለውን የሰውነታችንን የሚጠግንልን አይደለም። የበለጠውን በቂ ልክ አየር ላይ ስንወጣ ነው እኛ ሰውነታችን ወዲያው ሙሽሽ ይላል። የአራስ ቤት ሰውነት ማለት ነው። ሙሽሽ የሚለው ምንድን ነው? ገንፎ ከማፋፋትና ከማወፈር ሌላ ያው የበለጠውን እንደኛ እንዳውም ቢመረጥ አትክልቱንም ምኑንም እየተገኘውን ቢበላ ማለት ነው። ነጮች የምወድላቸው ያገኙትን ነው ወልደው ምንም የሚመርጡት ነገር የለም፣ ማግበስበስ ነው እና ጤነኛ ይሆናሉ። እኛ ትንሽ እንጎዳለን። እንደዚህ እንደዚህ አይነት ከገንፎን ብቻ ይልቅ አትክልቶቹንም ምኖቹንም የተመጣጠኑ ነገሮችን አግኝተን ታርሰን መውጣት አለብን ማለት ነው። ገንፎና አጥሚት ብቻ አናዘወትር። የኢትዮጵያ እናቶች እንወዳለን ገንፎና አጥሚት፣ ግን ኧረ ብዙ ነገር እንትን ኑግ ይለጠልጣል በማር ብዙ ነገር አለው። ኢትዮጵያ እናቶችም እኮ ጎበዞች ነን እንዴ እናውቃለን ማለት ነው። ሙክቱ ምኑ ምኑ ቅቤው ተዘጋጅቶ ማለት ነው የሚወለደው። እና በዚህ አጋጣሚ እንደዚህ አይነት ችግሮች በጣም ንፋስ አየር ንፋስ ያለ አየር በጣም ኃይለኛ አየርና ንፋስና ሙቀት ሲጋጭ ለራስ ምታት ከባድ ነው፣ መጠንቀቅ አለብን ማለት ነው። በዚህ አጋጣሚ ያባብስብናል። ራስ ምታት ካለን ራሳችንን እንትን ማለት አለብን ማለት ነው። ዘጠነኛ የወር አበባችን በሚመጣ ጊዜ አዎ ከባድ ራስ ምታት። ይሄ ምልክቶች ደግሞ ብዙውን ጊዜ ማለት ነው በየወሩ በክረምትና በጋም ሆነ በየወራቶች አንዴ የሚለወጥበት ጊዜ አለ። ይሄ የወር አበባችን በሚመጣ ጊዜ ራስ ምታት ይኖረዋል። የሚቀጥለው ወር ደግሞ ወይ ሆድ ቁርጠት ይኖረዋል። የሚቀጥለው ወር ደግሞ ግማሽ ጎን የራስ ምታት ይኖረዋል። እድሜያችን ደግሞ ከ30 በላይ እንደማስቀመጥ ሁላ ያደርጋል። ይህንን ማወቅ አለባችሁ። ብዙውን ጊዜ ማለት ነው ልክ ሊመጣ የወር አበባችን 10 ቀን 15 ቀን ሲቀረው እንደማስቀመጥ፣ እንደማስመለስ፣ እንደማስቀለሽለሽ፣ ራስ እንደመሳት ስሜት ያደርጋል። አብሶ 35 ዓመት በላይ ስንሆን ማለት ነው ነገሮች ሁላ እየተዛቡ የሆርሞን መለወጥ ነገር በዚህ አጋጣሚ የሆርሞን መለዋወጥ ነገሮች ይፈጠራሉ። ወደ ማረጥ አካባቢ ስንሄድ፣ ወደ 40ው 50ው ምናምን ላይ ስንሄድ ደግሞ የበለጠ እንትኖቹ ይከሰታሉ። እነዚህ አይነት ችግሮች የመነጫነጭ ባህሪ፣ የብዙ በቃ ራስ ምን ልበላችሁ ብዙ አይነት ለውጦች ይኖሩታል። ስለዚህ ነገር ደግሞ ከዚህ ቀደም አንብቤዋለሁ፣ ቪዲዮ አለው ቀደም ብሎ የተሰራ ማለት ነው። እዛ ሄዳችሁ ቆይ share አደርግላችኋለሁ። በጣም እንትን ማለት ትችላላችሁ። በጣም ከባድ ነው ማለት ነው። ከእድሜ ጋር ማረጥ አካባቢ ሲመጣ መነጫነጭ፣ መበሳጨት፣ መቆጣት እንትን ማለት ባህሪ ይኖራል እና ብዙውን ጊዜ የወር አበባችንን በሚመጣ ጊዜ ራስ ምታት አለው። የዚህ ወር ራስ ምታት ካለው የሚቀጥለው ወር ደግሞ ኧረ እዚህ ትከሻ ማመም፣ እግር ማመም፣ ብርድ ብርድ ማለት የሆነ ብዙ አይነት ምልክቶች አሉት የወር አበባችን በሚመጣ ጊዜ ማለት ነው። ሴቶች ይህን ታውቁታላችሁ ማለት ነው። ወንዶችም ደግሞ ብታውቁት አይከፋም። አንደኛ ሴት ልጆቻችሁን ልታግዙ ትችላላችሁ፣ ሁለተኛ ባለቤቶቻችሁን ልታግዙ ትችላላችሁ። ይሄ የተፈጥሮ ጸጋችን ነው። ደስ የሚል ዋናው ይሄ ነው ለሴት ልጅ። ለምን ይሄ ሲኖረኝ ነው ልጅ የማገኘው። ይሄ ኖሮንም ፍሬያችን የተባረከ ይሁንና እንደዚህ ይሄ ድብቅ ነገር የለውም ለማለት ፈልጌ ነው። ማንኛውም ሴት ልጅ መንገድ ስትሄድ ስትጓዝ ከቦርሳ ውስጥ ከደብተር መያዣ ውስጥ እንኳን መጠቀሚያውን መጸዳጃውን ሞዴሱን ማጣት የለባትም። እሷ ባይኖራት ጓደኛዋ ሊኖር ይችላል እና ጓደኛዋንም ማገዝ ትችላለች። ይሄ ድብቅ ሳይሆን ጥሩና ሁል ጊዜ በዚህ ትምህርት እየሰጠን ማለፍ ያለብን ነገር ነው። እኛ እናቶች ለልጆች ማለት ነው። በላያችን ላይ እድሜያችን ሲደርስ ምን ያህል የሚያመጣውን እንትን ችግሮችንም ለውጦችንም ማሳወቅ አለብን ማለት ነው። እኔ ላይ የመጣውን እኔ እንዲህ ስል ሌላኛዋ ጋም ይሄ ችግር ካለ አሀ ይሄ case ነው እኔንም እንደሚያደርገኝ ብላ ልታውቀው ትችላለች። እና መደባበቅ ሳይሆን መማማር አለብን እላለሁ። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች ቪዲዮ ከወደዳችሁ like አድርጉት። ለፀሐይ ጨረር መጋለጥ ማለት ፀሐይ ላይ ስንቀመጥ ራስ ምታታችንን ያባብስብናል ማለት ነው። ከዛም ደግሞ ያው እንግዲህ እንዳያባብስብን ፀሐይ ላይ አለመቀመጥ ማለት ነው። ውድና እየተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች የራስ ምታት ህመምን የሚያባብሱ ነገሮች ምንድን ናቸው የሚለውን ዋና ዋናዎቹን ጠቀስ ጠቀስ አድርጌላችኋለሁ። ከራሴውም ጨመር ጨመር አድርጌ ጥፍጥ ቅምም አድርጌ ነግሬያችኋለሁ። እንግዲህ ቪዲዮውን ከወደዳችሁት አሁንም like በማድረግ ያው አግዙኝ። Like አድርጉ። Like ይጠቅመኛል። Like በማድረግ ነው የምታግዙኝ። ፍቃደኛ የሆነ share ያድርገው፣ ፍቃደኛ ያልሆነ እንማርበታለን ያለ ለጓደኞቹ ያካፍል። ቤተሰብ subscribe አድርጉኝና ቤተሰብ አድርጉኝ። እንግዲህ ጠቃሚና ገንቢ ነው ጥሩ ነገር ነው ብላችሁ ካላችሁ comment አስቀምጡልኝ። ለእኔ አስተያየታችሁ ስለሚገነባኝ፣ ስለሚያበረታታኝ፣ ስለሚያጠነክረኝ ይህን ይመስላል። በሌላ ቪዲዮ ደግሞ ሌላ ጊዜ እስክንገናኝ ድረስ ደህና ሁኑ። ውድና የተከበራችሁ የምስራቅ ተፈሪ የምስራቅ ለልጆች ቤተሰቦች ተፈሪም አባቴ ነው። ያው እንግዲህ ምስራቅ ተፈሪ አልኩኝ፣ ይቅርታ፣ ምስራቅ ልኑር ለልጆቼ ነኝ። ያው ምስራቅ ተፈሪ ምስራቅ ተፈሪ ነኝ ማለት ነው። በጣም ይቅርታ እንዴት ተፈሪዬ አባቴ እንዴት እንደመጣ ያው ሁሌ ስወድቅብኝ ምን ስል ተፈሪ ነው የምለው። በነገራችን ላይ ደህና ሁኑ። ኢትዮጵያ ለዘላለም ትኑር። ቡናዬ በረደ። ደህና ሁኑ።